ጉድ ቀን አይመሽም አሉ። ምንድን ነው ዛሬ ደግሞ በቲክቶክ እኮ አብርሽ ለፍቅር እየዘፈነላት የመጀመሪያ ብሎ ብላችሁ እንግዲህ እንዳለ ሚዲያው ላይ ስታንሸራሽሩት የዋለችው በሰላም ነው? እውነታችሁ ነው ደግሞ ለምን ከፉፉ ውጭ ወደ ውጭ የሚለው ዘፈን ደግሞ አብርሽ እንዲዘፍን ደግሞ ጠይቁት ማለት ነው። የምሬ ነው። በሰላማችሁ ነው ግን ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናቸው? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም በተለመደው ሰዓታችን አዲስ መረጃ ይዘን ከች ብለናል ማለት ነው። ለዚህ ቤት አዲስ ሆናችሁ like፣ sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዲስ የሆናችሁ አይከፈልበትን ካያችሁ አይቀር ሁሌም እንደምላችሁ like፣ subscribe አድርጉ እያረጋችሁ ነው። እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ ዛሬ ትላንት ብያችሁ ነበረ፣ ነገ በአዲስ መረጃ ጠብቁኝ። ስለ ሂክማና ስለ ጀሚላ አዲስ ነገር አለ ብያችሁ ነበረ። እንግዲህ በቀጣይ ቪዲዮ ጠብቁኝ ብያችሁ ነበረ። ምክንያቱም አዲስ የደረሰኝ መረጃ አለና እነግራችኋለሁ፣ አፍረጠርጠዋለሁ ብያለሁ። ያው እሱም አይቀርምና ነገር ግን ዛሬ ሚዲያው ላይ ምንድን ነው? አይኔ ነው እኔ ያየሁት ያያለ ወይስ እንዴት ነው? ወይስ ዩቱበሮች ወይስ ቲክቶከሮች አብደው ነው? ምንድን ነው ነገሩ? የምሬ ነው የምላችሁ ዛሬ ቀኑ ሙሉ ማለት ነው ቲክቶክ ላይ እና ዩቲዩብ ላይ ማለት ነው አብርሽ እንግዲህ ለፍቅርዬ ዘፈነላት የሚለው ዘፈን አሁን በመግቢያው እንደሰማችሁት ማለት ነው በየቦታ ዩቱበሮች ብትሉ ቲክቶከሮች፣ ኧረ guys ወዴት ወዴት ነው? የምሬ ነው። እኔ በጣም ተናድጃለሁ ማለት ነው። እንግዲህ እኔ ደግሞ ምን እላለሁ እንደው በቀጣይ ራሱ በቃ እንደው እኔ ሳልዘፍን አልቀርም። ምክንያቱም ምንድን ነው ዘፈኔ ከፉፉ ውጭ ወደ ውጭ የሚለው አብርሽም ደግሞ እንዲዘፍን እንግዲህ ጠይቁት ማለት ነው። እኔ ግን አንድ የገረመኝ ነገር አለ። እንግዲህ በባለፈ አይታችኋል፣ ሰርግ ነበሩ ቡታጀራ ላይ ማለት ነው። ያኔ ነውና በዚህ በኩልም በእነ አብርሽ በኩል የተቀመጡ ወንዶች ነው፣ በዚህ በኩል ደግሞ ሴቶች ናቸው። እና ከፊት ለፊት ደግሞ አይታችሁ ከሆነ ፎፎ አለ። እኔ እንጃ እንግዲህ እጁ የአብርሽም ይሁን የሌላ ሰው እጅም ይሁን አናቅምና እኔ ግን የገረመኝ ይሄ ነገር እኮ edit ነው እንጂ በፍጹም አልዘፈንም። ነገር ግን ማታ ነው የዘፈነው ብለው ማለት ነው በብዙ ቦታ ቪዲዮ እየተለቀቀ እየተከራከሩ ነው ማለት ነው። ነገር ግን ይሄ ግልጽ ያለ እኔ እንጃ edit ነው ያስታውቃል ማለት ነው። እንዲሁም ደግሞ አንዳንዶቹ እኔ አላመንኩም ነበር እንደው የአብርሽ ቲክቶክ ገብቼ ነው ያየሁት ማመን እስኪ ያቅተኝ ብለው እንግዲህ ታውቃላችሁ፣ ያው የሩታ አድናቂዎች የሩታ ወዳጆችም አሉና ተናደው እንግዲህ አብርሽ ፍለጋ ይሄ አብርሽ ነው ወይስ ማን ነው ብለን ስንገባ እሱ ነው የለቀቀው ብለው በጣም የሚናደዱ ሰዎች አሉ። ነገር ግን አበደን ይሄ ነገር አብርሽ አያረግም። ናደዱና የተናደዱ ሰዎች አሉና ይሄ ነገር ሊያረገው አይችልም። በእርግጥ ወይም እንዳልኳችሁ እጁ ለራሱ ሊሆን ይችላል፣ ወይም በሆነ ነገር ጠርቷት ሊሆን ይችላል እንጂ እንግዲህ ፉአድ ራሱ አይታችሁ እኔ ራሱ ብታዩ ማለት ነው ቪዲዮ አስሬ አስሬ ነው ያየሁትና ፉአድ straight ከፊት ለፊት ነው ቁጭ ያለውና ከሙቤ ጋር እያወራ ነበረ ማለት ነው። ግን እሱ አብርሽ ይሁን ሌላ ሰው ይሁን አላቅም፣ ሲጠቅሳት እንዲህ ሲነካት ማለት ነው። እንግዲህ ፎፎ ራሱ እንዲህ አፍጦ እያየ ነበር። አብርሽም ሊሆን ይችላል እና ወይም በሌላ ነገር ሊሆን ይችላል። ነገር ግን እሱ ቲክቶክ ላይ ነው የተጫነው ብለው በጣም ለምሳሌ አሁን ታውቃላችሁ የሩታ አድናቂዎች በጣም እንደተናደዱ ነው ብታዩ ማለት ነው። እኔ አላመንኩም እዛ ጋር እሱ ነው ወይስ አይደለም ብዬ ሲሄድ እሱ ነው የጫነው እያሉ ነው። ነገር ግን በቃ ድብን ያለ edit ተደርጎ በዩቲዩብ ተቆራርጦ የመጣ ነውና ያው እንትኑ ፎቶዋቸው አቀናብረው ማለት ነው። ፎቶው ተቀናብሮ እንዲሁም ደግሞ በመጀመሪያ እንዲህ ፍቅርና አብርሽ የሰሩት ቪዲዮ አለ። ልብ ብላችሁ አይታችሁ ከሆነ አሁን እኔ እዚህ ጋር ዩቲዩብ ስለማይፈቅድ ረጅም አላስገባሁም እንጂ መጀመሪያ ፍቅርና ፉፉ የሰሩት ከኢትዮጵያ ያለ ቪዲዮ ራሱ አለና እሱ ራሱ ቆርጦ አምጥተው edit አድርገው ነው የጫኑትና እኔ ሰው እንዴት እንደሚረዳ አላቅም። በእርግጥ ያው ለመስራትም ለቪዲዮም ሊሆን ይችላል እና እንግዲህ ሚዲያው በየቦታው ተለጥፎ ተለጥፎ እንዲሁም ደግሞ እዚህ አጋጣሚ የሩታ አድናቂዎች ደግሞ በጣም እየተበሳጩ አብርሽንም እየሰደቡ ማለት ነው። ግን ይሄ ነገር ማለት ነው በማታውቁት ነገር ወንጀል ባትገቡ እላለሁኝ። ምክንያቱም ይሄ ራሱ አብርሽ አላደረገውም። አሁን በቲክቶክ የመጀመሪያ ብሎ ለፍቅር አበደን ሊዘፍንላት አይችልምና አንደኛ ነገር እንዴት ነው እኔ እንጃ አሁን ስለተጣሉ ወይም እናንተ አሁን ሩታና አብርሽ ስለተጣሉ ይመስለኛል እንደዚህ አጀንዳ የፈለጋችሁት እንጂ አበደን ይሄ ነገር ሊያረጉ አይችሉም። እና እንዲሁም ደግሞ ፉፉንም አታስከፉት እናንተ። አሁን እናንተ እንግዲህ ለሩታ ተቆርቁራችሁ እንደዚህ ስታረጉ የፈንዲሻ family ዎች ደግሞ ብዙዎቹ ዩቲዩብ ላይ አይታችሁ ከሆነ ማለት ነው ቲክቶክ ላይም እንግዲህ ከፉፉ ውጭ ወደ ውጭ አትዝፈንላት ብለው በጣም ብዙ ብዙ እውነት መስላቸው የሚናገሩ በጣም ሳጩና የሚበሳጩ አሉ የሩታ family ዎች ማለት ነው። በዚህ አጋጣሚ እናንተም አትበሳጩ። አሁን ደግሞ እናንተ ስታስቡት ማለት ነው ፍቅር እንግዲህ ፍቅር አሁን አደለም እንደዚህ የመጀመሪያ ብሎ ዘፍኖላት ማለት ነው። የወርቅ ምንጣፍ እንኳን አንጥፎ ማለት ነው እንደገና ፍቅርዬ እንመለስ ቢላት እሺ ምትል ይመስላችኋል? ያው ሴት ልጅ ከቆረጠች ቆረጠች ነው እና ያው እንደ ወንድ ልጅ አይደለችም። ያው የወንድ ልጅ ልብ ታውቃላችሁ እንደ ካልሲ ከ10 በላይ አውልቆ መጣል ይችላል። እና ሴት ግን ያው ታውቃላችሁ እኛ ሴቶች አንዴ ከወደን ወደነውና አሁን እንግዲህ አበደን መቼም ይሁን መቼም እኔ እንጃ እንግዲህ ፍቅር ማለት ነው ከፉፉ የምትለይ ሴት አትመስልምና አነጋገር ዋይታችሁ ከሆነ ፉፉ የሌለበት ራሱ ጨለማ ነው የሚመስለኝ ስትል ነው ነበረ ማለት ነው። እውነቱን እናውራ ከተባለ እውነተኛ ፍቅር፣ እውነተኛ reality ፍቅር ያላት እኔ ከመጀመሪያው ከአብርሽ ጋር ሳይሆን ማለት ነው ከፉፉ ጋር ነው የሚመስለኝ። ምክንያቱም ከአብርሽም በፊት የነበረው ፉፉ ስለሆነ ለዛ ይመስለኛል በጣም የምትወደው እና በጣም የሚዋደዱት ለዛ ይመስለኛል። ያው ከልጅነታችን ጀምረው እሷ ግን ለስራ ነው አብርሽ ጋር የሄደችው ብሎ ነበረ አንድ ጊዜ ሲያወራ ሰምታችሁ ነበረና በዚህ አጋጣሚ እንግዲህ ያው እንዳልኳችሁ ነው ፍቅር ምንም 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 ቢባል አሁን ደግሞ እንግዲህ ፉፉ ምትለቅ ሴት አይደለችም እና በዚህ አጋጣሚ እንግዲህ ግሬስ family ዎችም እንዳትናደዱ አትበሳጩ ለማለት እወዳለሁ። ምክንያቱም አሁን በዚህ በትንሽ ክፍተት እርግጠኛ ነኝ አብርሽንና ሩታም አይለያዩም ማለት ነው። እናንተ አሁን ሰግታችሁ ነውና አብሽሩ ለማለት እወዳለሁ። እንዲሁም ደግሞ prank ነው። ሌላ ደግሞ የምትበሳጩ አላችሁ ሁሌ ደግሞ እንግዲህ አሁን በዚህ መሀል ማለት ነው ፍቅርና ፉፉም የውሸት እንደሆነ ፍቅር እንዳላቸው ሩታና አብርሽ የስራ እንደተገናኙ አርጋችሁ በጣም የምታወሩ ልጆች አላችሁ guys። እኔ እንጃ እንዴት እንደሆነ እንዴት እንደምታስቡት አላቅምና እንግዲህ አሁንም ቢሆን እኛ እንግዲህ ከፉፉ ውጭ ወደ ውጭ የሚለው ዘፈን ከዘፈነ ማለት ነው እርግጠኛ ነኝ እኔ ብያችኋለሁ፣ አብርሽ አልዘፈነውም፣ edit የተደረገ ነው ያስታውቃል ማለት ነው። እንዲሁም ልብ ብላችሁ አይታችሁ ከሆነ ቪዲዮ ራሱ ያስታውቃል። በሁለት በኩል ነው፣ በዚህ በኩልም በዚህ በኩልም የተቀረጸ ቪዲዮ ነው። ከዛ በኋላ ደግሞ የመጀመሪያ የሚለው ዘፈን ተጨምሮበት እንጂ አብርሽ ሊዘፍንላትም ማለት ነው። ምክንያቱም ሁለቱም እንግዲህ ፍቅርም እንዳያችሁ ፉፉ አላትና ባሌ ነው ምስቴ ነው እየተባባሉ ነውና እሱም ደግሞ ሩታ አለችው አብረው እየኖሩ ባለትዳር ሆነው እንዴት ነው ለፍቅር የሚዘፍን ይመስላችኋል እናንተ ስታስቡት ማለት ነው። አይዘፍንላትም አያረገውም ማለት ነው። እንግዲህ የዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።